ለፈተና እንዴት ማጥናት ይኖርብናል? በትምህርት ዓለም ብዙ የተለያዩ ኮርሶች ለሚወስዱ የምንማረው እየሰራን ሊሆን ይችላል፣ ወይም በተለያየ ምክንያቶች አንዳንድ የትምህርት አይነቶች ላይ በቂ ዝግጅት ሳይኖርን የፈተና ቀን ይደርሳል። በዚህ ሁኔታ በአጭር ጊዜ ውስጥ ለብዙ የትምህርት አይነቶች ፈተና መቀመጥ ሊኖርብን ይችላል። ስለሆነም በዚህ ቪዲዮ በጣም ጠቃሚ የዝግጅት ስትራቴጂ ይዘን ቀርበናል። ተከታተሉ። ብዙ ጊዜ የምንማረውን subject concept ወይም ጭብጥ ለመረዳት በብዛት የምናደርገው የተማርነውን ወይም ያነበብነውን መረጃ note summary እናዘጋጃለን። ፈተና ከመድረሱ በፊት እንደገና chapter ኦቹን ሁሉ እናነባለን፣ ወይም ጊዜ ከሌለን የያዝናቸውን note ኦች ብቻ ለማንበብ እንገደዳለን። ሆኖም እንዳነበብነው እያወቅን በፈተና ላይ ስንቀመጥ ውጤት አልባ እንሆናለን። አእምሯችን የ information መዓት ብንግተው ዘዴውን ካላወቅን ተጣብቆ እንዲቆይ ማድረግ አንችልም። ስለዚህ ዋናው ስትራቴጂ በትምህርት ክፍለ ጊዜ lecture እየወሰድን ሊሆን ይችላል፣ አሊያም አንድን chapter በምናነብበት ጊዜ የተረዳነውን ሀሳብ ከአንድ chapter ያገኘናቸውን ፍሬ ነገሮች በቅደም ተከተል በጥያቄ ማስቀመጥ። ብዙዎቻችን እውቀትን ደግሞ ደጋግሞ በማንበብ ወደ አእምሯችን ለመክተት ነው ትግል የምናደርገው። ነገር ግን ውጤታማው መንገድ አእምሮን ያዝ እያሉ በ information overload ከማስጨነቅ የተገላቢጦሽ ነው መሆን ያለበት። እውቀትን የምንጠይቀው ራሱን ጭንቅላታችንን መሆን አለበት ነው። በ lecture ወይም በንባብ ለመጀመሪያ ጊዜ የተረዳነውን ነገር በጥያቄ መልክ ቀይረን ማስቀመጥ። ብዙ concept ካለው ብዙ ጥያቄ ይኖረዋል። 1፣ 2፣ 3፣ 4 እያለ ይሄዳል። ነገር ግን ተራ እና ሊረሱ የማይችሉ ነገሮችን ትተን በ lecture ም ይሁን በንባብ ያገኘናቸውን አዳዲስ እውቀቶች ብቻ በጥያቄ መልክ እያስቀመጥን መሄድ። እያንዳንዱ chapter የራሱ ጥያቄዎች ይኖሩታል ማለት ነው። ሁለተኛው፣ ከተወሰነ ጊዜ በኋላ እነዚህን ጥያቄዎች ማየት። ከጥያቄዎቹ መሃል የረሳነው ወይም ብዥ ያለብን ጥያቄ ካለ ያንን ጥያቄ በቀይ አቅልመን ወደ መጽሐፍ ሄደን ለማስታወስ እንሞክራለን። ሶስተኛው፣ አሁንም ከተወሰነ ጊዜያት ቆይታ በኋላ ከተወሰነ ቀናት፣ ሳምንታት በእኛ የማጥናት routine ወይም ደግሞ ያንን ኮርስ ለማንበብ ጊዜ ያገኘንበት ጊዜ ሊወሰን ይችላል። አሁን በሶስተኛ ከተወሰነ ጊዜ በኋላ ተመልሰን እንዳለ ጥያቄዎችን ሳይሆን በመጀመሪያው ክለሳችን ቀይ ያቀለምንባቸውን ጥያቄዎች ብቻ ለማየት እንሞክራለን። ብዙ ጊዜ እውቀት ሁሉ አዲስና እንግዳ ነገር አይደለም። ሙሉ chapter እንደገና ማንበብ የምናውቃቸውንና የማንረሳቸውን ነገሮች ደግመን በማንበብ ደግመን ወደ ጭንቅላት ለመክተት በመሞከር ጊዜን ነው የምናቃጥለው። ስለዚህ በዚህ ሁለተኛው ክለሳችን በመጀመሪያው ጊዜ ተረስተውን የነበሩትን እና ቀይ ያቀለምናቸውን ጥያቄዎች ብቻ ለመመለስ እንሞክራለን። አሁንም ቀይ ከቀለሙት ውስጥ የረሳነው ካለ የረሳናቸውን ጥያቄዎች ብቻ ለመመለስ ወይም ለመረዳት ወደ መጽሐፍ ተመልሰን እናነባለን። በደንብ ከተረዳናቸው በኋላ በሰማያዊ አቅልመን እናልፋለን ማለት ነው። ምናልባት እዚህ ደረጃ ላይ አሁን የቀረን ጊዜ የተጣበበ ጊዜ ሊሆን ይችላል፣ ወይ ለፈተና ደርሰን ሊሆን ይችላል። ስለዚህ ለፈተና ከደረሳችሁ እንግዲህ በመጨረሻ ፈተና ከመቀመጣችሁ በፊት ማየትና መከለስ ያለባችሁ በዋናነት በመጨረሻ ላይ በሰማያዊ ያቀለምናቸውን ጥያቄዎች ነው። በዋናነት በመጨረሻ ላይ በሰማያዊ ያቀለምናቸውን ጥያቄዎች ነው። ከነዚህ ጥያቄዎች ውስጥ መመለስ ያልቻልነው ካለ እነዚህን ብቻ መለስ ብለን በመቃኘት ፍሬያማ ጊዜ ቆጣቢ የፈተና ዝግጅት ማድረግ ይቻላል። እንግዲህ class ውስጥ እየተማርን ወይም ደግሞ መጽሐፍ ይዘን እያነበብን እነዚህን ጥያቄዎች የምናወጣው ለአንድ ኮርስ አይደለም። ሁሉንም ኮርስ class ገብተን ወይም ቁጭ ብለን መጽሐፍ ይዘን በምናነብበት ወቅት ጥያቄዎች እያወጣን ለሁሉም እያዘጋጀን እንሄዳለን ማለት ነው። ጊዜ ላለን more ተጨማሪ refer የማድረግ ነገሮችን ልናደርግ እንችላለን። ጊዜ ለሌለን ኮርሶች ግን በጣም ጠቃሚ በጣም ውጤታማ የሚያደርግ ስትራቴጂ ነው። ስለዚህ ተጠቀሙበት።